አታስቂብኝ አደራሽ። አያሌው ብሩ አገር አሆ በለው በለው ምንጊዜም ይኖራል አሆ በለው በለው ታሪኩ ሲነገር አሆ በለው በለው ላስተምርሽ ብሎኝ አሆ በለው በለው አያሌው ብሩ አገር አሆ በለው በለው ምንጊዜም ይኖራል አሆ በለው በለው ታሪኩ ሲነገር አሆ በለው በለው ላስተምርሽ ብሎኝ አሆ በለው በለው። Rhythm አለው። እኔ አልገባኝም።
ዜናውን ነው እንደ rhythm ተጠቅመን ተመልሰናል። ተመልካቾቻችን አብራችሁን ስላላችሁ በጣም እናመሰግናለን። ከመቤት ካሳ ጋር ጥሩ ቆይታ እያደረግን ነው። በቅርብም እንግዲህ ላነሳሳው የሚል አዲስ ሙዚቃ ለቃለች። Challenge ኡን እንመለስበታለን። በዜና ስትጨፍር ወይም ስትደንስ እንመለከታለን። ከዛ በፊት ማን ማን ተሳተፈበት? ስለ ስራሽ ንገሪኝ።
ስራዬ እንግዲህ ላነሳሰው ሳነሳሰው ብለዋል። በዜማ ግሩም ውዱ የእናና ልጅ ይባላል። ግሩም ውዱ እንግዲህ ብዙ ዘፈኖችን በመስራት ዘፋኝም ነው። ጥቁር ደም አይተሽ ከሆነ ጥቁር ደም፣ ኢትዮጵያ ኢትዮጵያ ትቅደም፣ ሻሽዋ ምናምን የመሳሰሉ ዘፈኖች ይሰርታል። በጣም ጎበዝ ልጅ ነው። በግጥም ደግሞ አይችሉም መንግስቱ በጣም የታወቀ ገጣሚ ነው። ለምሳሌ እነ መሰሉ ፋንታውን፣ የነ ደረጀ ደገፋው፣ የነ ማሬን የመሳሰሉ ታዋቂ ዘፋኞችን በቅንብር ደግሞ ስንታየው ክብረት ይባላል። እሱም እንደዚህ የነመሰሉ የተለያዩ የትልልቅ ድምፃውያን ወይም ዘፋኞችን የሚያቀናብር በጣም ምርጥ ሰው ነው። በሹም ፊልም ፕሮዳክሽን አማካኝነት በዋሽንት ዋሽንት ማሲንቆም የባህል ነገሮች አሉ፣ እንዲህ ትልልቆች ማለት ነው፣ ሀገራችን ውስጥ አሉ የሚባሉት ነው። ዋሽንትም ማሲንቆም እንደዚህ የመሳሰሉትን የባህል ሙዚቃዎች የሚያካትቱ ሰዎችን የሰሩት እና ጎንደር ነበረ ቀረጸው፣ ጃካራንዳ ሆቴል። በዚህ አጋጣሚ ክሊፑን አይተሽ ከሆነ በጣም ነው የሚያምረው።
ወደ መጨረሻ ላይ ለተመልካቾችም እንጋብዛቸዋለን። ከዛ በፊት ትንሽ እንበል እንደ ላነሳሳው።
እሺ እንበል። እኔ እኮ አንቺን ነው የምጠብቅ፣ ዘፋኝ አንቺ መስለሽ።
ዘፈኑ እንኳን የኔ አይደለም ያንቺ ነው። እኔ ስዘፍን ወደፊት።
እሺ። ሳነሳሳው ልዎ ልደርስ ሞግሰው፣ ሳነሳሳው ልዎ ልደርስ ሞግሰው፣ ልክ እንደ ገብርዬ ደሞ እንደ መይሳው፣ ልክ እንደ ገብርዬ ደሞ እንደ መይሳው፣ ሳነሳሳው ልዎ ልደርስ ሞግሰው፣ ሳነሳሳው ልዎ ልደርስ ሞግሰው፣ ከጸቤ ልክ ፍቅሩ ማርኮኛል ይሄ ሰው፣ ከጸቤ ልክ ፍቅሩ ማረከኝ ይሄ ሰው። ገብርኤል ላይ ተወልዶ አሆ በለው በለው፣ አንቺ ተቀበይ። ገብርኤል ላይ ተወልዶ አሆ በለው በለው፣ ካያሌው ብሩ አገር አሆ በለው በለው፣ ምንጊዜም ይኖራል አሆ በለው በለው፣ ታሪኩ ሲነገር አሆ በለው በለው፣ ላስተምርሽ ብሎኝ አሆ በለው በለው፣ ጓጉቼ ለመማር እሬት ሞን ጠላ አሆ በለው በለው አለኝና ማርማር።
አሆ በለው በለው
አይበቃም?
ይበቃል። እናመሰግናለን። እንግዲህ በማህበራዊ ሚዲያሽ በጣም ብዙ ተከታዮች አሉሽ፣ ብዙ ሰው ይወድሻል። ግን የተለያዩ ተወዳጅ የሀገራችን አርቲስቶችን prank ትሰሪ ነበረ የሆነ ሰሞን ላይ እና በሱ የተለያየ አይነት አስተያየት እየሰማው ነበር እና ነቀፋ አልደረሰብሽም በሱ?
ነቀፋ የደረሰብኝ ብዙ የለም፣ ግን ያው በያሬድ ነጉ ትንሽ ደርሰውብኛል። የ comment ኡም ትንሽ ለመሰለሽ ካወሩት በኋላ፣ ደህና ካወሩት በኋላ እኔም ትንሽ ተሰምቶኛል። ሰው ስትሆኝ ይኸውልሽ፣ በተለይ እንደዚህ የህዝብ ልጅ ስትሆኝ የገጠሩም የከተማው ነው የሚያዳምጥሽ። እኔ ከሱ በልጬ እሱን ልነቅፍ አይደለም፣ እሱን የመንቀፍ ምንም አቅሙ ምንም የለኝም አውቃለሁ። ግን ይሄ ደግሞ ሀቅ ነው እና ለይቶ አያይሽም፣ የከተማውም የገጠሩም ያይሻል። አሁን እኔ ምናልባት ጥያቄ መጥፎ ሊሆን ይችላል። እንዴት ነበረ ያሬድ ነጉን የጠየቅኩት? መጀመሪያ ሰላም አልኩት። ደህና ነው እንደምን ነህ ደህና ነህ ስለው እግዚአብሔር ይመስገን አለኝ። በዚሁ አነጋገር እንደምን ነህ የኔ ሸጋ እንዲሁ አድናቂ እኮ ነኝ ስለው እግዚአብሔር ይመስገን አለኝ። እና ወንድም አለም እንዴት እንደምወድህ እንዴት እንደምወድህ ስለው በጣም አመሰግናለሁ አለ። አሁን ጥፋት እዚህ ጋር በጣም አመሰግናለሁ አለኝ። እና ምን መሰለን የማየው ድምጣዊ ነኝ፣ ድምጣ አለኝ፣ እሞክራለሁ፣ ዘፋኝ ነኝ። እና አሁን እንዲሁ አንድ ዘፈን አለኝ እንደ ተዛይ ተሴቷ ጋር ዘፍን የለ አንድ ዘፈን አለኝ አልኩት። አለ አንድ ዘፈን አለኝ አለ። ምን አለ? እኔ እምቧ በልበሬው ስለ አንተ እምቧ ላሚ ያናድደኝ ስለ ጥርቅም ጆሮዬ ላይ ማን ብለሽ ነው አመሰግናለሁ ምናምን ሲለኝ ቆይቷል አይደለ?
ዘጋው።
ከዛ ማን ብለሽ ነው የደወልሽው? ዋ ያሬድ ነጉ አይደል እንዲህ ወንድሜ ያልኩት፣ አይደለሽም ተሳስተሻል ብሎ ጠርቀም ምናምን የዘፈኑ ርዕስ ያስጠላው ነው መሰለኝ። ከዛ ያው comment ኡም በሱ ሲለቅ ጥሩ አይደለም። ከዛ ሌሎችም እንደዚህ ያው ደርሶብኛል እንዴ በጣም እንዴት ማን ሆነሽ ነው ምናምን። እኔ እኮ ምንም አላልኩትም፣ ግን ያንን ስለለቀኩ ነው። ሌሎች ደግሞ ደጋግ አርቲስቶች አሉ በጣም የሚገራርሙ። ለምሳሌ መሐመድ ሚፍታ የኔ አባት፣ በስማ ሰምተሻል አይደለ?
ሰምቼዋለሁ።
የኔ እንደው ወይኔ ባዛኝቷ እነ ዘቢባ ግርማ፣ እነ ቃል ኪዳን ጥበቡ፣ በጣም ብዙ አርቲስቶችን አድርጌያለሁ። እነ ትዕግስት ግርማ፣ በቃ እዚህ ዘርዝሬ የማልጨርሳቸውም። በዛኛው ቻናሌ በአብዛኛው የስልክ prank ነበር የምሰራው። በገጠረኛው ቤቶች እንዳለ እንትና ይቺ እናቱን የምትሰራው አዛለች በጣም ብዙዎቹና ከዚህ ሁሉ አርቲስት እንትን ያለኝ እሱ ነው። በጣም ሌሎችንም አድርጌያለሁ፣ ግን ሚዲያ ላይ ያለቀኩት አጠፋ ነው ቪዲዮ።
ከዚህ በኋላ prank ይቅርብኝ አላስባለሽም?
እኔ አላስባለኝ አልልም አልልም፣ ግን ሰው ነሽ ትንሽ እንትን ስትባይ የሚሰማሽ ስሜት አለ። በተለይ ደግሞ የክፍለ ሀገር ልጅ ስትሆኝ ትናደጃለሽ። ለምን ትያለሽ? ለምን መሰለሽ እንዳልኩሽ ይህን ሸዋውን መቼም መብራት ያለው ሁሉ ክፍለ ሀገር ገጠርም ቢሆን ያየዋል አይደለ? ስለዚህ ለከተማ ብቻ ተብሎ የሚሰራ ነገር እስከሌለ ድረስ መከበር ግድ ነው። ሲቀጥል ደግሞ character ስትላበሽ የገጠር character ሆነሽ ነው አይደለ የምትሰሪው። እውነትም ማህበረሰቡንም ከልብሽ መውደድ አለብሽ። ለ character ዋ ብቻ ሳይሆን ያንን ማህበረሰብ መረዳት መውደድ፣ እያንዳንዱ ነገር ሁነሽ ትሰሪዋለሽ አይደለ? ከልብሽም መውደድ አለብሽ ብዬ አምናለሁ። እና ገጠር ሲነካን ይቅር ይለኛል።
በጣም ትክክል ነሽ እሙዬ። ህይወት ምን አስተምራሻለች?
ብዙ ነገር ጠንካራ አድርገኛለች በጣም። አሁን ብዙም ትችቶች ሁሉም ሰው ሊወድሽ አይችልም እና አሁን በምትሰሪው ስራ የሚወድሽ እንዳለ ሁሉ የሚጠላሽም ይኖራል። የሚጠላሽ ቢኖር ደግሞ ያበረታሻል። ስለዚህ ህይወት ላንቺ በየጊዜው ጠንካራ ታደርግሻለች፣ በየጊዜው ታበረታሻለች። ሁልጊዜ አሁን የሆነ ልጅ ተቆጥቶ የማያውቁት ልጅ ተቆንጥጦ የሚያውቅ ልጅ ሲቆጡት ያለቅሳል ይባላል አይደለ?
ሲቆጡት ያለቅሳል
ችግር ካላየሽ፣ ፈተና ካላየሽ፣ የሆነች ነገር እንቅፍ ካረገችሽ መቋቋማችን ገብቶሻል አይደለ? ምክንያቱም ምንድን ነው ችግር እራብ። አሁን ለምሳሌ እርቦሽ በህይወትሽ ተወልደሽ እርቦሽ ካላወቀ እከሌ እርቦታል ስጪው ብትባይ እራብ ምንድን ነው ትያለሽ። ምክንያቱም እራብን አንቺ አታውቂውም። ቢኖር ኖሮ ብትራቢ ኖሮ ግን ታውቂ ነበር። እና ህይወት ፈተና ሲኖር ጠንካራ ታረግሻለች፣ ብርቱ ትሆኛለች። ምክንያቱም ይኸው ሰው ሁነሽ ስትፈጠሪ ፈተና እንዳለ የታወቀ ነው። አምላካችንም ብዙ ተፈትኗል። ስለዚህ ሀብታም ሆነሽ ተወልደሽ ሀብታም ሆነሽ ልትሞች በፍጹም አትችይም። በፍጹም። ምክንያቱም ፈተና እንዳለ አስተምሮን ስላለፈ አምላካችን እና ለእኔ ጠንካራ አድርጎኛል። አሁን ምንም ነገር ቢመጣ እቋቋማለሁ። ያው ሲሰድቡኝ ምናምን አልችልም። ስድብ እኔ አልወድም። በቃ ግን እያደርሽ እያደርሽ እየበሰልሽ ስትሄጅ አእምሮሽ ምንድን ነው በቃ አእምሮሽ እየሰፋ ሲሄድ ነገሮችን የመገንዘብ ችሎታ ሲኖርሽ እያደርሽ አዲስ ነገር አይሆንብሽም። ትታይዋለሽ፣ እየተውሽው እየተውሽው ትመጫለሽ እንጂ ካለመድሽው ርብሽብሽብሽ ያደርግሻል የሆነ ነገር። ችግርም እንደዛው ማለት ጎበዝ ስለሆንኩ ነው ብዬ አስባለሁ ለራሴ። ብዙ ብዙ እዚህ የማይወሩ ሚዲያም የማይወሩ ብዙ ብዙ ተፈትኛለሁ። አዲስ አበባ ውስጥም ክፍለ ሀገርም ሳድግ እንደዛው እና ግን እግዚአብሔር ይመስገን ይኸው እግዚአብሔርን የያዘ ድንግል ማርያም እኔ እንዳልኩሽ ነው። በቃ ማርያምን ነው የምልሽ፣ እሷ ስላለች እቋቋመዋለሁ።
በጣም ደስ ይላል። አሜን ይመስገን። ከዚህ በኋላም ብርታትሽ ጽናትሽ ቀጥሎ የምትፈልጊውን ነገር እንድትሰሪ እመኝልሻለሁ። አሁን ወደ ቻሌንጁ ልንመለስ ነው። ብዙ ሰው ይጨፍራል፣ ግን በሙዚቃ ነው የሚጨፍረው። Challenge የሚያደርገው normal ዜና እየሰማሽ ግን ጎጃምኛ ነው የምትጨፍሪልን አይደል?
ማለት rhythm አለው? እኔ አልገባኝም።
ዜናውን ነው እንደ rhythm ተጠቅመሽ የምትደንሽልን።
እንደ እያነበበ ማለት እያነበበ ነው የሚጨፍረው።
አዎ።
ወይኔ እንደዚህ የመጀመሪያዬ ነው።
ስለዚህ ጎጃምኛ ይሁን በቃ እሺ፣
ቢሆን ይሻላል። ያለ ሙዚቃ
እንጀምር።
አትሌት ጎይተቶም ገብረስላሴ በ18ኛው አትሌቲክስ ሻምፒዮን የሴቶች ማራቶን አሸነፈች። ኢትዮጵያዊቷ አትሌት ጎይተቶም ገብረስላሴ በ18ኛው አትሌቲክስ ሻምፒዮን የሴቶች ማራቶን አንደኛ በመውጣት ለሀገሯ የወርቅ ሜዳሊያ አስገኝታለች። አትሌቷ 2 ሰዓት ከ18 ደቂቃ ከ11 ሰከንድ በመግባት የሻምፒዮንሺፑን ክብረ ወሰን በመስበር ጭምር ማሸነፍ ችላለች። በተጨማሪም በ18ኛው የዓለም አትሌቲክስ ሻምፒዮን የሴቶች 1500 ሜትር ፍጻሜ አትሌት ጉዳፍ ጸጋይ ለኢትዮጵያ የብር ሜዳሊያ አምጥታለች።
ኧረ በቃ።
በጣም አሪፍ ነበረ።
ያለ ሙዚቃ እኮ ብዙ አይደለም ታውቂያለሽ።
ደስ ይላል በጣም። እንዴት ነበር? አሪፍ challenge ነው።
በዜና።
በዜና።
ደስ ይላል።
በዜና የመጀመሪያሽ ነው ስትደንሽ?
በዜና በስመ አብ።
እሺ፣ የሚያበረታሽ ነገር ምንድን ነው?
በጣም ስትደክሚ፣ ውጣ ውረድ ሲበዛ፣ ፈተናዎች ሲደራረቡ የሚያበረታሽ የሚያጽናናሽ ነገር ምንድን ነው?
ውይ፣ ለእኔ ድንግል ማርያም ናት። እውነት ማለት የሆነ በጣም ይኸው ከህዝቡ በታች፣ ከህዝቡ በላይ፣ ከድንግል ማርያም በታች ህዝቡ ነው። ከህዝቡ በላይ ለእኔ ድንግል ማርያም ናት። እያንዳንዱ ነገር የእውነት ነው የምልሽ፣ ከነ በደሌ ከነ ኃጢአቴ እውነትም እያሳልፈሽ ልሰጪ ነው የምልህ እንደ ሰው በቃ።
ተስፋ ቆርጠሽ ታውቂያለሽ በህይወትሽ?
ቆርጬ አላውቅም።
አታውቂም?
ሊኖሩ ይችላሉ፣ ላላስታውሳቸው እችላለሁ። ልትማረሪ ትችያለሽ፣ ግን ይህን ያህል እንትን ብዬ አላውቅም። ለራስሽ እጭ አሁንስ ምናምን ልትይ ትችያለሽ እንጂ ሙሉ ለሙሉ ልቆርጭባቸው አትችይም። እና ለእኔ ምርኩዜ ምኔም ምኔም ድንግል ማርያም ናት። ማርያምን ከድንግል ማርያም በታች ደግሞ ህዝቡ ለእኔ በቃ የሚያበረታኝ ተስፋዬ ማለት በእያንዳንዱ ስደክም የሆነ በቃ ያ ያሉ normal እኔ አሁን እንደዚህ ቪዲዮ እንኳን ስሰራ ከውስጤ ደስተኛ እንዳልሆንኩ ተመልካች ያውቃል። የኔን ህይወትም እነሱ ጋር ስለሆነ እያንዳንዱ ምንም የተደበቀ ህይወት ስለሌለኝ ያውቃል። ግን ምርኩዜ መመኪያም እኔ መጽናኛም ድንግል ማርያም
አሁን ደግሞ ሌላም መጽናኛ አለሽ፣ ልጅሽ አይደለ? ማነው ስሙ?
አዎ፣ እሱ
አድጎልሻል። አሁን እንደውም እያየሁት ነበረ።
ውይ አዎ፣ በጣም የሆነ ከፍቶሽ ስትገቢ እማዬ ምን ሆንሽ ምናምን ይልሻል። ግን ከሱ በፊት የምትቀድመው እምዬ ናት። እውነት ለመናገር ከልጄ በፊትም ህዝቡ ነው። ለምን መሰለሽ? ልጄን አሁን ነው የወለድኩት። ከዛ በፊት ብዙ ተቸግሬ የማለዳ ኮከቦች ስወዳደር ህዝቡ ነው አስተምራት ምናምን ብሎ ያለው እንጂ አዎ ልጄ አሁን በዚህ ሰዓት ደግሞ ልጅ አለ እንጂ ለሱማ ወደር የለውም። ደስ በቃ ይሆናል አይደለ? እንደዚህ ነው ብለሽ የምትገልጪው ስም የለው ልጅሽ።
እንግዲህ አመስግነሽ ማመስገን የምትፈልጊው ወይ መናገር የምትፈልጊውን ተናግረሽ እንጨርሳለን። ከዛ በፊት ግን እንቺ ስላንትያ ብንባባል እና ድሮ ትባባሉ ነበር ብዬ አስባለሁ።
አዎ ግን ረስቼዋለሁ እኮ የእኔ ውድ፣ ምናልባት አንቺ ጋር ካለ ብዬ ነው።
አዲስ ሲፈጥረን ነዋ እንግዲህ። እሺ እኔ ልጀምርልሽ።
አዎ።
እንቺ ስላንትያ።
በመንትያ።
ባለላ።
ምን አለ ባለላ?
በቆሎ ስትበይ ጥርስሽ እየሰላ።
ኧረ ከዚህ ሰዓት ወጪ ያምራል። እኔ አልችልም።
እሺ።
እንቺ ስላንትያ።
በምንትያ።
በበቆሎ።
ምን አለ በበቆሎ?
መጪው ክረምት ነው፣ እየገዛችሁ እየጠበሳችሁ ብሉ። አለ እንደዚህ አይነት ስላንትያ አለው።
እሺ እንቺ ስላንትያ።
በመንትያ።
በሀና።
ምን አለ በሀና?
ወደ ሾው እንኳን መጣሽ ደህና።
ውይ በጣም አሪፍ ነው፣ ደስ ይላል። እንኳን
እሺ እያጠቃለልን ስለሆነ ማለት የምትፈልጊው ነገር ካለ የመጨረሻ ይቻላል እሙዬ።
እሺ እንግዲህ ያው ምስጋና ነው። በመጀመሪያ ለድንግል ማርያም ልጅ ለልዑል እግዚአብሔር የተመሰገነ ይሁን። እንግዲህ ያው በሙዚቃው ቅድም ጠቅሼዋለሁ የተሳተፉትን ብዙ አብረውኝ ተንከራተዋል። እንግዲህ ከጎንደር 70 ኪሎ ሜትር ወጣ ብለን ነው ክሊፑን የሰራነው። ላንሳ ሰውን ግሩም ውዱ፣ ሹም ፊልም ፕሮዳክሽን፣ ሌሎችም ሌሎችም በጣም አብረውኝ ተንከራተዋል ቦታውን ለመፈለግ። ከዚህ ጎንደር አስቢው ሩቅ ነው። ከጎንደር 70 ኪሎ ሜትር ደግሞ ሩቅ ነው። ስለዚህ በጣም በዚህ መስዋዕት ከፍለውኛል። እግዚአብሔር ያክብርልኝ። በዚህ አጋጣሚ በዚህ ሙዚቃ በሙሉ እዚህ ጠርቼ ባልጨርሳቸውም በዚህ ሙዚቃ በሙሉ የተሳተፉትን፣ ጃካራንዳ ሆቴል ለቀረጻ የተባበረኝ አጠቃላይ አመሰግናለሁ። መጀመሪያችንን ሁልጊዜ መርሳት የለብንም። መነሻዬ ፍጹም አስፋው ነው። የማለዳ ኮከቦች ፍጹም አስፋው ምናልባት ያን show አዘጋጅቶ ከተለያየ ገጠር ባመጣ ምናልባት አይታወቅም።
ልክ ነሽ።
ከገጠር ለስራ በመጣም እድሉን ፈጥሮልኛል። ያንን show አዘጋጅቶ እግዚአብሔር የተመሰገነ። ስለዚህ ፍፄንም በጣም አመሰግናለሁ። በመሀል ደግሞ እንግዲህ ዩቲዩብ ቻናሉ ተሰናክሎ እኔ በቃ ተስፋ እንዳልኩሽ ቅድም ተስፋ ቆርጬ አላቅም ብዬሽ ነበር። ግን አንዳንዴ ከራስሽ ጋር የምትጋፈጫቸው ነገሮች አሉ። በዛን ሰዓትም ወደው የምትመለሹ ነገሮች አሉ። ወደው ተስፋ ቆርጠሽ ወደው ትመለሻለሽ። ተስፋ ቆርጦ አለመቅረትን ነው የማምነው እንጂ በእያንዳንዱ ልትቆርጪ ትችያለሽ በስራና በጣም ተስፋ ተሟጦ ነበረ። ህዝቡ ከጎንሽ እስካለ ድረስ ተራራ እንኳን እንደዚህ ቢሆንብሽ ያን ተራራ ትቆፍሪዋለሽ ብዬ ነው የማምነው።
ልክ ነሽ።
ስለዚህ ህዝቡ ከጎኔ እስካለ ድረስ ይኸው እንግዲህ እግዚአብሔር ይመስገን አብረውኝ ያኔ ራሴን ሲያመኝ የታመሙ ጓደኞች ነበሩኝ። ስማቸውን ጠርተሽ ጠርተሽ አጨርሽም ብዙ አሉ እና እነሱንም አመሰግናለሁ። እግዚአብሔር ያክብርልኝ። አለላሽውንም በጣም አመሰግናለሁ። አክብረሽኝ ጠርተሽኝ እንደዚህ ቁጭ ብለን ስላወራን እግዚአብሔር ያክብርልኝ።
በቆሎ ስለበላን።
በቆሎ ስለበላን።
እኔም ስለመጣሽ በጣም አመሰግናለሁ። እንደዚህ ተውበን ባህላችንን ሀገራችንን መስለን ጥሩ ቆይታ ስላደረግን በጣም አመሰግናለሁ። ልጅሽ የሚደግልሽ፣ ቀሪው ጊዜሽ ደግሞ የስኬት የፍቅር እንዲሆንልሽ በጣም እመኝልሻለሁ እሙዬ። ሌላ ጊዜ ደግሞ ድጋሚ እንገናኛለን።
ተመልካቾቻችን እንግዲህ አዲስ የሙዚቃ ስራዋን ላነሳሳው የሚለውን እመቤት ካሳ በሚለው የዩቲዩብ ቻናሏ እየገባችሁ ማየት ትችላላችሁ። እኛም እንጋብዛችኋለን። እንዲሁም ደግሞ ከአሻም ቴሌቪዥን በተጨማሪ ይህንንም ፕሮግራም አለላ ሚዲያ በሚለው የዩቲዩብ ቻናላችን ቤተሰብ እየሆናችሁ እንድትመለከቱ በአክብሮት እጋብዛለሁ። እናመሰግናለን። ተመልካቾቻችን አብራችሁን ስለነበራችሁ ስለተመለከታችሁን በጣም እናመሰግናለን። እንግዲህ ክረምቱን በቆሎ እየጠበሳችሁ እየተሟሟቃችሁ አለላ ሾውን ስለተመለከታችሁ እናመሰግናለን። አለላ ሚዲያ በሚለው የዩቲዩብ ቻናላችንን ቤተሰብ በመሆን እንድትመለከቱን በአክብሮት ጋብዛለሁ። ሀና ማርያም ነበርኩኝ አብራችሁ ቆይታ ያደረግኩት። መልካም ሳምንት ይሆንላችሁ።